እናነብና ሳምንት የጀመርነውን ትምህርታችንን እንቀጥላለን። ስለ መንፈሳዊ ውጊያ ወይም ጦርነት። አጠገባችሁ ያለውን ሰው አንድ ጠበኛ ጠላት አለ በሉት፣ ንገሩት። ይታው ቢገባህም ባይገባህም በሉት፣ ብትረዳም ባትረዳም በሉት፣ አንድ ጠበኛ ጠላት አለ በሉት። ይህንን ጠላት ደግሞ ጠላት ያደረገብህ ራሱ እግዚአብሔር ነው በሉ። አሜን ነው። በዘሯና በዘሪ መካከል ጠላትነትን ምን አደርጋለሁ? እስኪ አጠገባችሁ ያለውን ሰው ጨብጡና ጠላት አለና አትተኛ በሉ። አሜን። ጠላት አለና ንቃ በሉት። ይገልሃልና ዝም አትበል በሉት። ገሎ አይተው ያጠፋል በሉት። በኢየሱስ ስም ይሄ ገሎ ከሚያጠፋ ሌባ ሊሰርቅ ሊያጠፋ እንጂ ለሌላ ነገር ምን አይሆንም። መጥቶ ሊያሽሞነሙናችሁ ሊያከብራችሁ አይመጣም። ሊገል፣ ሊሰርቅ፣ ሊያጠፋ ነው። እግዚአብሔር ይገስጸው። አሜን አሜን። አንድ ነገር እንድትረዱ የሚፈልገው የእግዚአብሔር ቃል የሚናገረው እውነትና የምር real መሆኑን ካልተረዳችሁ እኔ ምን አገባኝ ደግሞ ጦርነት ትሆናለህ ካልነካ አይነካኝ የምትሉ ሳይነካ ያርዳል። በማሳ አትነካ። አሜን ነው። ስለዚህ በዋዛ እንዳትመለከቱ። እንደዚህ ይላል ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18። ሳምንት እንዳነበብኩት አነባለሁ። ዛሬ ደግሞ አንድ ጥቅስ እንጨምራለን። ሁለተኛ ቆሮንቶስ 10 ከ4 ያለውን ደግሞ እንጨምራለን። እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር በዚህ በጨለማ ዓለም ገዦች፣ ከዚህ ከጨለማ ዓለም ገዦች፣ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በሁለት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምቶ ቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስ ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ።